ብፁዕ አባታችን፣ እንዲሁም ዛሬ አክብረን የተቀበልነዎት የታላቁ የጥንታዊው ደብራችን አዲስ አስተዳዳሪ መጋቤ ብሉይ ወይም ካሁን በኋላ መልአከ አርያም ፈቃደ ሥላሴ፣ ሌሎችም ስማቸው የተጠራ መምህራን። በነገራችን ላይ ፕሮግራም የምትመሩ ሰዎች እንዲህ አይነት ፕሮግራም ሲዘጋጅ ፓትርያርኩ ካሉ የፓትርያርኩ ስም ነው የሚጠራው። አሁን ዛሬ ብፁዕ አባታችን ናቸው ያሉ፣ ብፁዕ አባታችን፣ ከዛ በታች ያለውን እንደ ድር ዳኛ ስም ሁሉ ከምትጠሩ ጊዜ ብትቆጥቡ በጣም ጥሩ። አሁን የኛ ስም ሊጠራ አይገባም፣ ምንም አያደርግም። ብፁዕ አባታችን ከተጠሩ በቂ ነው። እና ሌላ ትምህርት እንዳይሆን ይቅርታ። እንዴት አደራችሁ? እንዴት አደራችሁ? በየቦታው በየጊዜው በየምክንያቱ የሚመክረን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አበው እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ቅኔ ላሰሙን መምህራን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የዕለቱ ወንጌልም የዓመቱ ወንጌልም የዮሐንስ ወንጌል ነው። እኔ እጥር ምጥን የዕለቱም የዓመቱም ወንጌል የዮሐንስ ወንጌል ነው። የዓመቱ ወንጌል በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ ዛሬ ስለ ናትናኤል የምንማርበት ቀን ነበር። ሁለተኛው ዕለቱን በሚመለከት የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ተነቧል። ኢየሱስ ክርስቶስ የተናገረው፣ ወንጌላዊ ዮሐንስ የጻፈው፣ በካህኑ አማካኝነት ሲነበብ የሰማችሁት፣ እናንተ የምትኖሩት፣ እኛ የምናስተምረው የእግዚአብሔር ቃል እጥር ምጥን ሰብሰብ አድርጌ በ7 እና በ10 ደቂቃ መካከል ላጠናቅቅ። ወደ ዕለቱ ወንጌል ሳተኩር የዕለቱ ወንጌል ቅድም እንደተናገርኩት የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ነው። መነሻዋ ቁጥር ላይ ምሳ ከበሉ በኋላ ይላል። እስኪ ሁላችሁም አንድ ላይ በሉ። ምሳ ከበሉ በኋላ። ምን ከበሉ በኋላ? ሐዋርያት ናቸው። እንግዲህ ወደ ኋላ ቁጥር 1 ላይ ስትመለከቱ ሐዋርያት ሌሊቱን ሙሉ አሳ ሊያጠምዱ ወንዝ ወርደው መረባቸውን ጥለው ሲጠባበቁ ባህሩን ያውቁታል። መረቡ በየት በኩል ቢጣል አሳ ሊይዝ እንደሚችል የአየሩን ጠባይ ያውቁታል። በየት በኩል አሳ እንደሚገኝ ያውቁታል። ነገር ግን በዛ ቀን መረባቸውን ባህር ላይ ጥለው አደሩ፣ አልቻሉ። ጠዋት ኢየሱስ ክርስቶስ መጣ፣ ነገራቸው። እንደዚህ ስንደክም አድረናል ብለው ነገሩት። አይ በስተቀኝ በኩል ጣሉት አላቸው። በስተቀኝ በኩል ሲጥሉት 153 አሳ እስከይሰጠቅ፣ መረቡ እስከሚቀደድ ድረስ 153 አሳ አጠመዱ። ከባህር ወደ የብሱ ሲመጡ ወረከቡ ፍሕመ ብቁጸ ወዓሣ ጥቡሰ፣ የተጠበ ፍህሙ መርቶ አሳው ተጠብሶ ምግቡ ተዘጋጅቶ ዘአስተዳለውዎ ላእካኒሁ መንፈሳውያን ይላል። እነሱ ከባህር እስኪመጡ ድረስ የታዘዙ መላእክት ማዕዱን አዘጋጅተው ጠበቋቸው። ርቧቸው ነበር፣ በርዷቸው ነበር፣ ደክሟቸው ነበር። ሌሊቱን ሙሉ ብርዱ ሲወርድባቸው፣ ረሃቡ ሲያስቸግራቸው ነው ያደሩት። ጠዋት እንግዲህ በብርድ በተመታ ሰውነታቸው፣ በረሃብ በተመታ ሰውነታቸው የተዘጋጀ ምግብ ለብርዱ የፍሙ መርቶ እሳቱ ነዶ እንደማለት ነው። ብርዱን አስወገደላቸው፣ ምግቡ ሆዳቸውን ሞላላቸው። እንግዲህ የእነሱ ጥያቄ ከተጠናቀቀ በኋላ የኢየሱስ ክርስቶስ ጥያቄ ቀጠለ። እነሱ ሆዳቸው ሞላ፣ ጥያቄያቸው ምግብ ነበር፣ ሆዳቸው ሞላ። የእነሱ ጥያቄ ከተመለሰ በኋላ ግን ምሳ ከበሉ በኋላ ማለት የእነሱ ጥያቄ ከተመለሰ በኋላ ነው። የራሱን ጥያቄ ቀጠለ ኢየሱስ ክርስቶስ በጴጥሮስ አማካኝነት በዘመኑ የነበሩትን ሐዋርያት፣ እስካሁን ያለነውን መምህራንን፣ ካህናትን፣ ምዕመናንንም የሚጠየቅ ጥያቄ ነው። ጥያቄውን ተራ ሰው ቢጠይቀው፣ ተራ ሰው ቢያመጣው በጣም ቀላል ነበር። ምክንያቱም ብዙ ሰዎች በልባቸው እየጠሉ በአፋቸው መውደድ ይችላሉ። በልባቸው እየረገሙ በአፋቸው መመረቅ ይችላሉ። በልባቸው ገደል ግባ እያሉ በአፋቸው ገነት ግባ ሊሉ ይችላሉ። አሁን ግን ይህን ጥያቄ የጠየቀው ይፈትን ልበ ወኩልያተ፣ ልብና ኩላሊትን የሚመረምር፣ ከልብ የመነጨውን ግንባር አንብቦ አስተያየቱን አይቶ አረጋገጡን አረማመዱን አይቶ ሳይሆን ልቡን መርምሮ መወሰን መፍረድ የሚችል እግዚአብሔር ነው የጠየቀው። አንተ የዮና ልጅ ጴጥሮስ ታፈቅረኒኑ ፈድፋደ እምእሉ፣ ከእነዚህ የበለጠ ትወደኛለህ ወይ አለው። ጥያቄው በጣም ቀላል ነው። አዎ ነው መልሱ። ምዕመናን፣ ብዙ ጊዜ ትወጂኛለሽ፣ ትወደኛለህ ብዙ ጥያቄዎች ይመጣሉ። መልሱ በአብዛኛው አዎ ነው። ምክንያቱም አፍና ልብ ስለማይናበቡ ልባችን ሌላ ያስባል፣ አፋችን ሌላ ያስባል።
አሁን ግን ቅድም እንዳልኩት የጠየቀው ኢየሱስ ክርስቶስ ነው። ቅዱስ ጴጥሮስ ደግሞ የዋህ ነው፣ ቀና ነው፣ ፈጣን ነው። ብዙ ጊዜ ይወድቃል፣ መልሶ ይነሳል። ብዙ ጊዜ ይሳሳታል፣ መልሶ ይመለሳል። እና አሁን በዚህ ጥያቄ አወድሃለሁ አለው። እምትወደኝ ከሆነ በጎቼን ጠብቅ አለው። አሁንም ሁለተኛ ትወደኛለህ ወይ አለው። አዎ እወድሃለሁ ጌታዬ አለ። ጠቦቶቼን ጠብቅ አለው። አሁንም ለሶስተኛ ጊዜ ትወደኛለህ ወይ አለው። ምናልባት ቅዱስ ጴጥሮስ በሶስተኛው ጥያቄ ተጠራጠረ፣ ደነገጠ። ለምን ሶስት ጊዜ መልሶ? እንዳውም አንዳንድ መምህራን ይህን ሲያመሰጥሩ ሶስት ጊዜ ክጄው ነበርና ያለፈ ችግሬን እያስታወሰኝ ነው ወይ ብሎ አስቦ ነው ይላሉ ሲያመሰጥሩ። ምክንያቱም እኛ ታውቃላችሁ ያለፈ ቁስል መነካካት እንወዳለን። ያለፈ ችግር መነካካት እንወዳለን። አንድ ሰው ጫት ቃሚ የነበረ፣ ሲጋራ አጫሽ የነበረ፣ መጠጫ የነበረ፣ ማጅራት መቺ የነበረ ሰው ንስሐ ገብቶ በጎ ስራ እየሰራ ሳለ ቅስሙን ለመስበር ስንፈልግ ቃሚ ነበረ ነው የምንለው። አጫሽ ነበረ፣ ሰካራም እኮ ነበረ ነው የሚለው። አበበ የሚባል ቆራቢ ቢገኝና በፊት ሰካራም ቢሆን የትኛው አበበ ብትባሉ እናንተ ክፉ ስለሆነ ያ ሰካራሙ ሰውዬው እኮ ንስሐ ገብቶ ቆርቧል እኮ፣ እግዚአብሔር ጋር እኮ ጉዳዩን ጨርሷል። እኛ ግን መዝገብ ማገላበጥ እንወዳለን። የተዘጋ ፋይል ማገላበጥ እንወዳለን። በጣም ክፉዎች ስለሆን፣ ጠማሞች ስለሆን እና ቅዱስ ጴጥሮስም የተሰማው ይሄ ነው። ጌታዬ እንደምወድህ አንተ ታውቃለህ አለ። ግልገሎቼን ጠብቅ አለ። ምዕመናን፣ ቅድም እንዳልኩት ኢየሱስ ክርስቶስ ትወደኛለህ ወይ ካለ በኋላ ቀጥሎ ያለው አብላኝ፣ አጠጣኝ፣ ቤት ስራልኝ፣ እንጨት ፍለጥልኝ አይደለም ያለው። ሰዎች እኛን እንደሚወዱን የምናረጋግጠው ሲያበሉ፣ ሲያጠጡ፣ ሲያለብሱን፣ የምንፈልገውን ሲያደርጉልን ነው። ኢየሱስ ክርስቶስ ግን የፍቅሩ መለኪያ፣ የፍቅሩ መመዘኛ በጎቼን ጠብቅ ነው። ይሄንን ጽሑፍ፣ ይሄንን ወንጌል አንድ ጸሐፊ ሲያብራሩ እንዲህ ብለው ጽፏል። የዛሬ 35 ዓመት ገደማ ፍቅር፣ ስልጣን ያለ ፍቅር ጭካኔ ይሆናል አለ። ስምዖንና ማነው ሙሴን አይታችሁታል። እስራኤል ኃጢአት ከሰሩ በኋላ ይሄንን ሕዝብ ላጥፋና ከዚህ በተሻለ ሕዝብ እሾምሃለሁ አለው እግዚአብሔር። በጣም ለሙሴ ትልቅ ፈተና ነበር። በእውነቱ የአፍሪካ መሪዎች ይሄን ቢጠየቁ ጌታ ሆይ ካደርክ ትረሳዋለህና ዛሬ አጥፍተህልኝ እደር ነው የሚሉት። እውነቱን ለመናገር እኔም እንደዛ ነው የምለው። እውነቱን ለመናገር የተሻለ እነ እንትና ላጥፋቸውና አንተን የተሻለ ነገር እሰጠ እንደውም ተብሏል ይባላል። ሰውየው በህንድ ሀገር ምቀኛ ነው ሰውየውና ለአንተ የማደርግልህን ጥሩ ነገር ለወንድም እጥፍ አደርግለታለሁ፣ ለአንተ የማደርግብህን መጥፎ ነገር ለወንድም እጥፍ አደርግለታለሁ። ጌታዬ አንድ ዓይን አጥፋልኝ አለ ይባላል። ለምንድን ነው? የጓደኛው ሁለት ዓይን እንዲጠፋ ማለት ይሄ ምቀኛ ጠባይ ነው። እና ምንጊዜም ድህነትና መሀይምነት ሲጋቡ ሰው ነጭናጫ ነው የሚሆነው፣ ብስጩ ነው የሚሆነው። አሁን የኢትዮጵያ ሕዝብ ዕዳ የገባው ድህነቱና መሀይምነቱ በተክሊል ተጋቡ፣ ተሞሸሩ። ይሄ የፖለቲካ ሁከቱ፣ የኢኮኖሚ ድቀቱ፣ መባላቱ፣ መናከሱ፣ መዋጋቱ፣ ጭቅጭቁ ሁሉ ከክፋት አይደለም የሚመነጨው፣ ከመሀይምነትና ከድህነት የሚመነጭ። ሰው ሰርቶ ካላደገ፣ ሰው ከክፋት በመሀይምነት ካልተላቀቀ ጨቅጫቃ፣ ነዝናዛ፣ ክፉ ነው የሚሆነው። ዛሬ በየአብያተ ክርስቲያናቱ የሚፈጠሩ ችግር እኮ ድህነቱ የፈጠረው ችግር ነው። ድህነት ደግሞ አምነው ካልተቀበሉት ወሮ በላ ያደርጋል፣ ማጅራት መቺ ያደርጋል፣ ጨካኝ ያደርጋል። ኪስና ነፍስ ካልተናበቡ፣ ሆድና አይምሮ ካልተናበቡ ሰው ከብት ተመጋቢ ከብት ይሆናል። ሰው እግዚአብሔር ሲለየው በአመጋገቡ እንደ እንስሳ፣ በጠባዩ እንደ አውሬ፣ በምስሉ ብቻ የእግዚአብሔር ነው፣ ፎቶ ብቻ ሆኖ ይቀራል። ሲም ካርድ የሌለው ቀፎ ሆኖ ይቀራል ማለት ነው። እንደው ዝም ብሎ የሚበላ ተቀላቢ ከብት፣ የሚሰባ የማይታረድ መቃብር የሚበላው ከብት ማለት ነው። ከብት እንኳ ቢሰባ እንኳ እንደገብቶ ክትፎም ቁርጥም ይሆናል። ሰው ቢሰባ ምን ይሰራል? እውነቱን ለመናገር እና ቅዱስ ጴጥሮስ ትወደኛለህ ያለ ጌታ በጎቼን ጠብቅ አለ። እንግዲህ መምህር ፈቃደ ሥላሴ ጓደኛችን፣ ወንድማችን፣ አብረን ነው ያደግነው፣ አብረን ነው የኖርነው። እውነቱን ለመናገር እኔ ዛሬም የመጣሁት በዚህ ምክንያት ነው። መምህር ፈቃደ ሥላሴ ቅጥያ የላቸው። መምህር ፈቃደ ሥላሴ ወንዝ ተራራ የላቸው። መምህር ፈቃደ ሥላሴ ዘር የሚባል የላቸው። እንደዛ ቢሆን ኑሮ እንደ መነሻቸው ዛሬ የት ሊደርስ እንደሚችሉ እግዚአብሔርና ሩፋኤል ሳይሆን እኔ እሸቱ አለማየሁ አውቃለሁ። እውነቱን ለመናገር የት ሊደርስ እንደሚችል አውቅ ነበርኛ። ነገር ግን ብዙ የዛ ሰው አይደሉም እና ወጣቶቹ በእውነቱ ወጥታችሁ ወርዳችሁ እሳቸው ይመደቡልን ብላችሁ በማምጣታችሁ እግዚአብሔር ዋጋችሁን ይክፈላችሁ። እኔ ስማቸውን የማልዘረዝራቸው፣ እግዚአብሔር የሚጠቀምባቸው፣ ወጣትነታቸውን ያላባከኑ፣ ቅድም እንደነ ኢንጂነር ዮሐንስ በርናባስ አይነት፣ እንደነ ቀሲስ ላይከ ማርያም አይነት፣ እንደነ በጣም ብዙ እንደነ ጸጋዬ አይነት ቀና ሰዎች፣ ኑሯቸውን ቤታቸውን እዚህ ያደጉበትን በእውነት እንደ ኑሮ የሚያንገበግባቸው፣ እንደ ጓዳቸው፣ እንደ ቤታቸው፣ እንደ አስቤዛቸው የሚያስጨንቃቸው፣ ከሩፋኤል ውጭ ሌላ ቦታ የሌላቸው፣ ቢስቁም ቢያለቅሱም ቢቀልዱም ቢያመሰጥሩም እዚሁ የሚገኙ ወንድሞቻችን አሉና እሳቸው እነሱ ናቸው መምህር እንዲመጡ ወጥተው ወርደው በእውነት ብፁዕ አቡነ ሄኖክንም ባሉበት እግዚአብሔር ይስጥልን፣ ቋሚ ሲኖዶሱንም እግዚአብሔር ይስጥልን። እሳቸው በመመደባቸው በጣም ጥሩ ነው። እንግዲህ እስከ ዛሬው መምህር ፈቃደ ሥላሴ በጣም ጥሩ ሰው ነበሩ። ከዛሬ ዓመት በኋላ ደግሞ ምስክርን ከእናንተ እንጠብቃለን። ቀባጥራችሁ እንዳትሆን። አንዳንድ ጊዜ ሰርግ ላይ ሳስተምር ብፁዕ አባታችን ስለ ሙሽራው ስመሰክር እስከ ዛሬ ነው የማውቀው፣ ካሁን በኋላ ሚስቱ ተወቀው ብዬ ነው የምወርደው። አንዳንድ ጊዜ እኛ ቀባጥረን ገደል እንገባለን እና መምህራችን ግን በእርግጠኝነት ነገም ባሉበት እንደሚገኙ አፋችን ሞልተን መናገር እንችላለን። ተባበሯቸው፣ አግዟቸው። የቤተ ክርስቲያን መሰረታዊ ስራ በእውነት ወንጌል መስበክ ነው። ሙሽራዋ ክርስቶስ ነው። መስቀል ላይ የተሞሸረ፣ በችንካር፣ በቁስል፣ በጅራፍ፣ በሐሞት ኮምጣጤ የተሞሸረ መርዓዊሃ ለቤተ ክርስቲያን ኢየሱስ ክርስቶስ ነው። ተራቁቶ የሚያለብስ፣ ተርቦ የሚያበላ፣ ተጠምቶ የሚያረካ፣ በጨለማ ቤት ታስሮ አድሮ ከጨለማ የሚያወጣ፣ ተቀብሮ የሚያስነሳ፣ ሙቶ ሕይወት የሚሰጥ፣ ትናንት ሙሽራ፣ ዛሬ ሙሽራ፣ ለዘላለም ሙሽራ የሆነው ክርስቶስ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በአንድምታዋ፣ በትርጓሜዋ፣ በቅኔዋ፣ በውዳሴዋ፣ በቅዳሴዋ፣ በማሕሌቷ፣ በሰዓታቷ፣ በድርሳኑ፣ በገድሉ፣ በተአምሩ፣ በጸበሉ፣ በእምነቱ፣ በጧፉ፣ በዕጣኑ፣ በሻማው፣ በመጋረጃው፣ በመሶበ ወርቁ፣ በማዕጠንተ ወርቁ፣ በታቦቱ፣ የዚህ ሁሉ የዞረ ድምር ውጤት ሲጨመቅ ክርስቶስን መግለጥ፣ ሰይጣንን ማጋለጥ ነው። ሌላ ስራ የለም ምዕመናን። ይሄን መስራት ነው የቤተ ክርስቲያን ስራ። ስለዚህ አሁን ቤተ ክርስቲያኒቱ ላይ የገባችው ከጠቅላይ ቤተ ክህነቱ ጀምሮ ሙሽራው ወንጌል ሚዜ ሆነ። ብዙ አሁን በየደብሩ ላይ ጸሐፊ አለ፣ ስራ አለቃ አለ፣ መዝገብ ቤት አለ፣ ተላላኪ አለ። ይሄ ሁሉ የሚፈለገው ሙሽራውን ለማጀብ ነበረ። ነገር ግን ሙሽራው አጃቢ፣ ሚዜው ታጃቢ ሆኖ ስህተት እናያለን። እና በእውነት በዚህ በኩል ሩፋኤል ትልቅ ሕዝብ ያለበት ሕዝብ ነው። የተከበሩ፣ ምራቃቸውን የዋጡ፣ ማሰብ የሚችሉ ትልልቅ አባቶች ያሉበት ደብር ነው። እንግዲህ መምህራችን ከመጡ እኛም እየመጣን እናገለግላለን። እኛ እንግዲህ የመጣነው ያለፉትን ለመውቀስ የመጡትን ለማወደስ አይደለም። ለወጡትም ልብ ይስጥልን፣ ለገቡትም ልብ ይስጥልን።
የምንወዳቸው የምናከብራቸው መጋቤ ሐዲስ እሸቱ አለማየሁን እግዚአብሔር አምላካችን ረዥም ዕድሜ ይስጥልን። መልእክቱ እጅግ ደም ስር ሰዶ የሚገባ ነው። በእውነት በጣም ደስ ብሎናል። እግዚአብሔር ያክብርልን። አሁን ቀጥታ አመስግናቸው። መምህራችንም ረዥም ዕድሜን ከጤና ጋር እግዚአብሔር አምላካችን ያድልልን፣ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን፣ የአገልግሎት ዘመናቸውን ረዥም ያደርግልን። ከዚህ በመቀጠል
ችን አቡነ ናትናኤል፣ እንዲሁም በዚህ ዕለት የተገኛችሁ ክቡራን እንግዶችና ሕዝበ ክርስቲያን ሁላችሁም በድጋሚ እንደምን አደራችሁ። አጭር መልእክት ነው እኔ የምናገረው። የመጀመሪያው ለዚህ ትልቅ ነገር እንድንደርስና ቦታው ሰላም እንዲያገኝ ለቦታው ትኩረት በመስጠት የሕዝቡን ጥያቄ በመቀበል ሕዝቡን ሀሳቡን ሁሉ ለመፈጸም ቃል በገቡት መሰረት የምንወደውንና የምናከብራቸውን ወንድማችን አባታችን ወደዚህ እንዲመጡ ያደረጉ ብፁዕ አቡነ ሄኖክ ስለሆኑ ሁላችሁም ብፁዕ አቡነ ሄኖክን አመስግኑልን። በጣም በዚህ ቦታ ብፁዕ አቡነ ሄኖክ በጣም ተሰቃይተዋል። ሕዝቡን ለማዳን ሲሉ እሳቸው በጣም ኃይለኛ የሆነ ፈተና አሳልፈዋል። ይህ ደግሞ ኃላፊነት ወስዶ እናንተን ነፃ ማውጣት የክርስቶስ ባህሪ ነው። እሳቸው ኃላፊነት ወስደው ነው ቦታውን ነፃ ያወጡትና በእውነት ምስጋናው ደከም ያለ ነው። ሞቅ አድርጋቸው አመስግኑ። ሌላው ብፁዕ አቡነ ሄኖክ የሚመሩት የሀገረ ስብከቱ ጉባኤ ነው የሚመሰገነው፣ እኔ አይደለሁም። ለምን ቢባል እኔ የታዛዥ ነኝ። የጉባኤውን ሀሳብ ተቀብሎ ማስፈጸም ግድ ስለሆነና ማስፈጸም ደግሞ ብልህነት ስለሆነ ጉባኤው ወደዚህ እንድመጣ ወስኖ ሂድና ለእኛ መደበኛውን ኃላፊ እስከምንልክ ድረስ አንተ በተጨማሪ ያንን ቦታ እንድታገለግል ብሎ ጉባኤው ስለላከ ጉባኤውንም አመስግኑት። ከዚያ በተረፍ ለመጋቤ ብሉይ የምነግረውት ነገር አዲስ አበባ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ከቅስና ከአገልግሎት አንስቶ እስከ ኃላፊነት ባለው ከተማውን አውቀዋለሁ። ይህን ቦታ አሁን ተልኬ ስመጣ ነው እንጂ አላውቀውም፣ አይቼውም አላውቅም። ከዚህ ቦታ ያገኘሁት ነገር ግን ከከተማው ባህሪ የተለየ ነው ያገኘሁኝ። ያሉት ምዕመናንና ሰንበት ትምህርት ቤቱ፣ ሰበካ ጉባኤው፣ ወጣቶቹ እንደሌላው አካባቢ ራሳቸውን ለማሳወቅ ለመታወቅ ሳይሆን ለቤተ ክርስቲያኑ አስቀድመው የሚሰጡ ያየሁበት ቦታ የመጀመሪያ ጊዜ ይህ ነው። ስለዚህ እግዚአብሔር እርስዎትን ይወደውታልና ሰው ሳይሆን ለራሳቸው ሳይሆን ለቦታውና ለመልአኩ ሕይወታቸውን የሚሰጡ ሕዝብ፣ ወጣት፣ ሰንበት ትምህርት ቤትና ሌሎች አገልጋዮች ያሉበት ቦታ ስለሆነ እርስዎትም ትልቅ ነዎት፣ የመጡም ከትልቅ ቦታ ነው። እንኳን ደስ ያለዎት። ይህን እድል የሚያገኘው ሰው የለም። ብዙ ቦታዎች፣ ትላልቅ ቦታዎች ወጣቶቹም ለራሳቸው፣ ሰንበት ትምህርት ቤቶቹም ለራሳቸው፣ ሰበካ ጉባኤው የተለያየ ነገር ሲያደርግ ነው የሚታየው። ከዚህ ግን ሰበካ ጉባኤው ወጣቶቹም ሰንበት ትምህርት ቤቶቹም መልአኩ ቅዱስ ሩፋኤል ብቻ ከፍ እንዲል ነው የሚፈልጉ። ከየትም ሄደው መጥተው ከዚህ ለመልአኩ አገልግለው የሚሄዱ በ100 ቀን ማለት ብዙ ነው። 100 ቀን ተቀምጫለሁ እዚህ ከ3 ወር በላይ ማለት ነው። እና እንደዚህ አይነት ሕዝብ፣ እንደዚህ አይነት ክርስቲያን በእውነት በዚህ በማዕከል በመሀል አዲስ አበባ በመገኘቱ እኛም እንኮራለን፣ እናንተ ምዕመናኖቹ በዚሁ ቀጥሉበት። የመጡላችሁ አባት ደግሞ ያው መጋቤ መምህር እሸቱ ስለነገሯችሁ እኔም መናገሩ አስፈላጊ ስላላደለ ያው ወደፊት በስራቸውና በባህሪያቸው በሚያደርጉት ነገር ታውቋቸዋላችሁና እድላሞች ናችሁ። ጸሎታችሁን ቅዱስ ሩፋኤል በዕለተ ቀኑ ተቀብሎ ወደ ሰማይ አድርሶላችሁ ከእግዚአብሔር ፊት ቀርቦ የእናንተ ጸሎት መልካም እረኛ አግኝታችኋል። እንኳን ደስ ያላችሁ። የመጨረሻውና ለወንድሜ ለማከብረው ወንድሜ የማስረክበው እኔ ስገባ በጊዜያዊ ስለመጣሁኝ ይሄ አይነት ርክክብ አይፈጸምም ጊዜያዊ ሲሆን፣ አሁን ግን መደበኛውና ቋሚ አስተዳደር ስለመጣ ይህ መቋሚያ ብዙ ሊቃውንት አባቶች ከነ ይትባረክ ከነ አለቃ ይትባረክ አንስቶ የመጣ ብዙ ትላልቅ መምህራን የያዙት የደብሩ መቋሚያ ያለቆች፣ ይህ ደግሞ የደብሩ መስቀል ከቄሰ ገበዙ እጅ ነው። እሳቸው ይሄ የቦታው አለቃ የሚይዘው ስለሆነ ያዝ ብለው ሰጥተውኝ ነው። ሁለቱን ሁሉ ከገበዙ የተቀበልኩትን በእናንተ ፊት ለምወደውና ለማከብረው ወንድሜ ለመላከ አርያም ፈቃደ ሥላሴ እነሆ ይቀመጡ በወንበሬ ይናገሩ በከንፈሬ ብዬ አስረክቤያለሁ። እናመሰግናለን። እዚሁ አባል ነኝ። በአባልነት ተመዝግቤያለሁ፣ እንዳትረሱኝ።
ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን የአዲስ አበባ ሀገረ ስብከት የየመምሪያው ኃላፊዎች፣ እንደዚሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ እንደዚሁም እኔን ወንድማችሁ እዚህ ቦታ አጅባችሁ የመጣችሁ የገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን የአስተዳደር ሰራተኞች፣ የመንፈሳዊ አገልግሎት ሰራተኞች፣ እንደዚሁም ከአስኮ ደብረ ገነት ቅዱስ ገብርኤል ቤተ ክርስቲያን የመጣችሁ ወንድሞቼ፣ እንደዚሁም ደግሞ ከታላቁ ከጥንታዊና ታሪካዊ ቤተ ክርስቲያን ከደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን የመጣችሁ ወንድሞቼ፣ በአጠቃላይ በዚህ ቦታ የተገኛችሁ ሁላችሁም ክቡራን የሰበካ ጉባኤ አባላት፣ የልማት ኮሚቴ አባላት እንደምን አደራችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ ዛሬ ከ29 ዓመት በኋላ፣ የዛሬ 20 ዓመት፣ 29 ዓመት፣ 30 ዓመት፣ 31 ዓመት ይሆናል ታላቁ ወንድማችን መልአከ አርያም አወቀ ተሰማ የዚሁ የሰንበት ትምህርት ቤት መምህርና የስብከተ ወንጌል መምህር ሆነው በተመደቡ ጊዜ እኛም ከሰዋስወ ብርሃን እየመጣን፣ ከዚያ በኋላ ደግሞ አስተዳዳሪ ሆነው እዚሁ እየመጣን፣ እንደዚህ አውደ ምሕረቱ በአማረ ሁኔታ ሳይሰራ እዚሁ አካባቢ በማታ ስብከተ ወንጌል መርሃ ግብር እነ ዮሐንስ፣ ኢንጂነር ዮሐንስ፣ እነ በላይ፣ ሌሎችም ወንድሞች ሕፃናት ነበሩና እዚሁ ውዳሴ ማርያም ማታ ማታ በግዕዝ እያደረሱ የማታውን ስብከተ ወንጌል ወንጌሉን ልክ እንደ ዝዋይ ሐመረ ብርሃን መንፈሳዊ ኮሌጅ ወንጌሉን በቃላቸው እያጠኑ መደዳውን በዚህ ቦታ ላይ ሲያገለግሉ የነበሩ ወንድሞች ዛሬ ሁላችንም ሁለት ፀጉር አውጥተን ወደ ተለያየ ቦታ ዙረን፣ በእውነት የእግዚአብሔር ስራ ድንቅ ነው። እኔም ሳላስበው በወንድሞቼ አድሮ ፈላጊ ሆነው ታላቁ መልአክ ቅዱስ ሩፋኤል አነሳስቷቸው የዛሬ 10 ወር አካባቢ ጥያቄ አቅርበውልኝ ነበር። ወደ ገነተ ኢየሱስ ስሄድ አልተሳካም። አሁንም ጥያቄ ያቀረቡ፣ እንፈልግሃለን የሚል ጥያቄ ሲያቀርቡልኝ እግዚአብሔር ይፍቀድ አሁን ፈቃደኛ ነኝ ብዬ ገልጬ በመጀመሪያ ከእነሱ ጋር እነሱና ታላቁ መልአክ ቅዱስ ሩፋኤል ተነጋግረው ሀሳባቸውን ደግሞ አጠንክረው በግልጽ በመሄድ ወደ አዲስ አበባ ሀገረ ስብከትም ወደ ተለያየ ቦታ ጥያቄ በማቅረብ እንግዲህ የዛሬው ወደዚህ የኔ መምጣት እንዲሳካ ሆኗል። እኔ አገልጋያችሁ ነኝ፣ አገለግላለሁ። እንቅፋት አልሆናችሁም። የሰላሙ ሁኔታ የጋራ ነው። በአንድ ሰው ሰላም አይመጣም። ይመጣል እንዴ? የሰላሙ ሁኔታ በጋራ እንዲመጣ እናደርጋለን። ስራውን በተመለከተ የስራው ባለቤት እግዚአብሔር ነው። የስራው መሐንዲሶች እናንተ ናችሁ። ስራውን የምትሰሩት እናንተ ናችሁ። የስራው ደግሞ ባለሀብት እናንተው ናችሁ። ስለዚህ እኔ እንቅፋት አልሆናችሁም። በሙሉ ልብ መስራት ትችላላችሁ። ወደምትልኩኝ ቦታ እላላካለሁኝ። ወንድማችሁ ነኝ። አንድ ወንድም በስልክ ፈቃደ ሥላሴ አለ። አቤት። እንደው አንተ ብልህ ቅር ይልሃል ወይ አለ። እንዴ አንተ ማለት እኮ አብረን ያደግን አይደለም ወይ? ስለዚህ እኔ እንደ ወንድማችሁ እንዳወቀን ነው ማየት ያለባችሁ። አንቱ ካላችሁንማ ታርቁኛላችሁ። ስለዚህ አብረን ያደግን፣ አብረን ስንጫወት የኖርን፣ ስለዚህ ዛሬ በወንድም ባለቃና በሰራተኝነት ሳይሆን በወንድማማችነት ነው የምንቀጥለው ብለን ተነጋግረናል። ለብዙዎቻችሁ ልጃችሁ ነኝ፣ ለአብዛኞቻችሁ ለሽማግሌ ለአባቶች ልጃችሁ ነኝ። ወንድማችሁ መሆን ደግሞ አለ፣ ለሌሎች ለሕፃናቱ ደግሞ አባታችሁ ነኝ። ስለዚህ መልአኩ ቅዱስ ሩፋኤል ይርዳኝ። እንግዲህ ያው መጥቻለሁኝ፣ እናንተም ተቀብላችሁኛል። በእውነቱ እነዚህ ከሩቅ ለመጡ ለብፁዕ አባታችንም ለታላቁ መምህራችን ለመጋቤ ሐዲስ እሸቱ፣ ለገዳማትና አድባራት አስተዳዳሪዎች፣ ለሊቃውንተ ቤተ ክርስቲያን እንደው ሞቅ አድርጋችሁ ብታመሰግኑልኝ ደስ ይለኛል። አሁንም አመስግኑልኝ፣ አሁንም አመስግኑልኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያቆይልኝ። ጸልዩልኝ። መንገዱ መልአኩ ቅዱስ ሩፋኤል እንዲመራኝ፣ በመንገድ እንዲከተለኝ፣ እንቅፋት እንዳይመታኝ እንድትጸልዩልኝ እፈልጋለሁ። እግዚአብሔር ከሁላችን ጋር ይሁን።
በደንብ አድርጋችሁ አመስግኑ። እግዚአብሔር አምላካችን አሁንም አባታችንን ያቆይልን። ፍቅርና አንድነትን እግዚአብሔር ሰጥቶ እስከ መጨረሻው ድረስ እንዲህ ደስ ብሎ እንድንኖር እግዚአብሔር ይርዳል። ወደ መጨረሻው ልውሰዳችሁ። በርካታ መልእክቶች አሉ። መልእክቶቹን አሁንም
አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል። ከዚህ በመቀጠል በዚሁ በመልአኩ በቅዱስ ሩፋኤል ቤተ ክርስቲያን ቅጥር ግቢ ውስጥ ተሰብስበው የእርሶን ቡራኬና ቃለ ምዕዳን ለሚጠብቁ ለምዕመናን ልጆቹ ቃለ ምዕዳንና ቡራኬ እንዲሰጡልኝ በታላቅ አክብሮት እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቤ ብሉይ ፈቃደ ሥላሴ፣ ክቡራን በዚህ ስፍራ የተገኛችሁ ሁላችሁም እንደየማይረጋችሁ እንደምን አደራችሁ? እንደምን አረፈዳችሁ? በሰላም በጤና ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንግዲህ መባል የሚገባው ሁሉ ተብሏል። መልካሙን የእግዚአብሔር ቃል እና ድንቅ የሆነውን ምስጢር ያዘለውን መንፈሳዊውን መጽሐፍ ቅኔውን ላሰሙን ሁሉ ቃለ ሕይወት ያሰማልን። ቅድም መጋቤ ሐዲስ እሸቱ ዛሬ የዓመቱ በዓል፣ የዓመቱ ወንጌል፣ የዓመቱ ትርጓሜና ትምህርት ስለ ናትናኤል ነው ብለው ነበረ። እሱን ትተው ወደ ፈቃደ ሥላሴ ወደ ዕለቱ ትርጓሜ ነው የሄዱት። እኔም እሳቸውን ብዬ ነው የመጣሁት። እውነት ነው። ዛሬ ሐዋርያው ቅዱስ ናትናኤል ለወንጌል አገልግሎት፣ ለመንፈሳዊ አገልግሎት ከነበረበት የብሉይ ኪዳን ትርጓሜ ወደ ሐዲስ ኪዳን ምስጢር፣ ወደ ሐዲስ ኪዳን አገልግሎት የተጠራበት ዕለት ነው። ዛሬ የሐዋርያው የቅዱስ ናትናኤል ቤተ ክርስቲያን ባለበት ይነግሳል። ዛሬ ሐዋርያው ቅዱስ ናትናኤል ከሐዋርያት ሁሉ ገና ለወንጌል አገልግሎት ሲጠራ በክርስቶስ አንደበት መልካምነቱ፣ ደግነቱ፣ ቅንነቱ፣ ተንኮልና ምቀኝነት የሌለበት መሆኑ ተመስክሮለት በጌታው በኢየሱስ ክርስቶስ ተነግሮለት ወደ ወንጌል አገልግሎት የተጠራ ሰው ነው። ናትናኤል የት ታውቀኛለህ ብሎ እስኪደነግጥ ድረስ ኢየሱስ ሲመሰክርለት የት አይተኸኝ ነው? የት ታውቀኛለህ? እስከ ዛሬ በአካል ተገናኝተን አናውቅም። እስከ ዛሬ አይተኸኝ አታውቅም። የት አውቀኸኝ ነው ስለ እኔ የመሰከርክልኝ? ጌታችን ኢየሱስ ክርስቶስ ሲነግረው ነው ናትናኤል ወዲያው እናንተን ሊያገለግሉ፣ እናንተን ሊያስተምሩ፣ እናንተን ሊመሩ፣ ሊያዟችሁ፣ ሊታዘዟችሁ፣ ሊያገለግሏችሁ፣ ሊላኳችሁ ዛሬ የሁለቱም በዓል ያስኬዳልና ብዬ አብሬ የመጣሁት ለዚህ ነውና የኔም የእሳቸውም መልካም ይመስለኛል። አጨባጨባችሁ ግን ትንሽ ይሄ የባለቅኔዎቹ ነው። ይሄ የመጋቢ ብሉይ ነው። ወጣ እግዚአብሔር ይወቀው እንጂ በቤተ ክርስቲያን ውስጥ ተተክሎ ሁልጊዜ የመንፈሳዊ አገልግሎት እንቅፋት እየሆነ ቤተ ክርስቲያኒቷን እየወጋ ያለ ትልቅ በሽታ ጎጠኝነት ነው። ይሄ በቤተ ክርስቲያናችን ቀደም ብሎ የተጀመረ ነው። አሁን እያደገ ሄዶ በሀገር ደረጃ ተንሰራፍቶ ሀገሪቷን እያናወጠ ያለ ትልቅ በሽታ፣ ትልቅ ደዌ እግዚአብሔር ይፈውሰን፣ ይፈውሰን እግዚአብሔር። በዚህ ደዌ ያልታመመ የለም፣ ከልሂቅ እስከ ደቂቅ ሁሉም በዚህ በሽታ ተወግቷል። የተማረው ያልተማረው ከትልቅ እስከ ትንሽ የዚህ ደዌ ተጠቂ ሆኖ ቫይረሱ እየተላለፈ ተዛምቶ ተዳርሷል። እባካችሁ ማኅበረ ካህናት ከዚህ በሽታ ውጡ። ምዕመናን ይሻላሉ። ምናልባት አሁን ምዕመናን ከኛ ወደ እናንተ እየተጋባ እናንተ ጋርም ደርሶ እንደሆን አላውቅም። ቀደም ሲል ምዕመናን የዚህ በሽታ አልነበረባቸውም። አሁን ግን በሽታው ስለሚጋባ ወደ ሰባካ ጉባኤ የሚመጡ፣ ወደ ልማት ኮሚቴነት የሚመጡ በዚህ ቫይረስ ትንሽ መወጋት እየጀመሩ ቤተ ክርስቲያን እየተቸገረች ነውና እባካችሁ ይብቃ። ቢበቃ ይሄ ትልቅ የሥራ እንቅፋት፣ በአግባቡ አገልግሎት እንዳይከናወን፣ ልማት እንዳይለማ፣ እርስ በርስ ስንባላ ስንነካከስ የሌላው አይበቃንም እንዴ? ሌላው የሚወጋን አይበቃም? እርስ በርስ ምን ያደርግ አይጠቅምም። ያ ወንዝ አያሻግርም፣ መንግሥተ ሰማያትም አንገባበትም። መጋቤ ብሉይ ከዚህ በሽታ የዳኑ ናቸው። አጨብጭቡ እንጂ ሰው ደህና ሲሆን እኮ ይጨበጨባል። አደራችሁ እንዳታጋባባቸው፣ እንዳታጋቡባቸው አደራ። እናውቃለን። ካህናቱ አካባቢ፣ አገልጋዮች አካባቢ የእኛ ሰው ናቸው፣ የእኛ ሰው ናቸው የሚሉ ወገኖች ቀና ቀና ቀና፣ አጀብ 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 አጀብ፣ ፈረጅያችን አቧራ ሳይነካው ማራገፍ። ሌላው ደግሞ ትንሽ ጎንበስ አድፍጦ ይጠብቃል፣ ቀን ይጠብቃል። አድማ የሚያነሳበትን ሽብር የሚጀምርበትን አድፍጦ ይጠብቃል። ሌላው ሲመጣ ደግሞ ያ ጎንበስ ያለው ደግሞ ቀና ይላል። ቀና ቀና ሲል የነበረ ደግሞ ጎንበስ ይላል። እንውጣ ከዚህ። እስከ መቼ እንዲህ ይህም በሽታ ተሸክመን እስከ መቼ? ይሄ ለካህናቱ፣ ለሊቃውንቱ፣ ለአገልጋዮቹ አቤት አገልግሎታችን ሲያምር እኮ! ሰማያዊውን አገልግሎት ከምድራዊ በታች እናደርገዋለን እኮ በክፋታችን ሰማያዊውን አገልግሎት። እኔ ቅድም እዚህ ጋር ቆመው ትልቁ ሽማግሌ ማን ነበረ ስማቸው? ድሮ ነው የማውቃቸው፣ ሊቀ ጠበብት። በዚህ ሽምግልና እድሜያቸው አይ ድምፅ እና ዝም ነው እንደሚባለው። በዚህ እድሜ እኔ ቁጭ ብዬ ስሰማቸው ድሮ እንዴት ነበሩ? በልጅነታቸው በወጣትነታቸው ይባስ ብለው ከድምፃቸው በላይ አቤት መቋሚያቸው ሲያምርባቸው፣ አያያዛቸው አይ ሲያምር ሲወዛው። ይሄ እኮ ይገርሞታል። ያሬድ እሱን ይዞ ተነጥቋል ወደ ሰማይ። እዚያ ነው የሚወዘውዘው። ዛሬ ይሄዳሉ። እርሶም እዚያ አብረው እዚያም ይሄው ነው ያለው። ነገሯቸው ሰላማቸውን ተቀብላቸዋል። እኔ ሰላማዊ ያልሆነ ሰው ለማስገባት አጅቤም ተከትዬም ሄጄም አላውቅም። ሰላማዊ የሆነ ሰው ይዤ መጥቻለሁ። ቅድም መጋቤ ሐዲስ እስካሁን ድረስ ነው የምናውቃቸው ብለው እስከ ዛሬ ድረስ ብቻ አበቁ። እኔ ግን እስካሁን ድረስ የምናውቃቸው ጸባይ ካሁን በኋላም ለሚሰሩት ስራ ዋስትና እሳቸው መመስከር እንችላለንና በቀጣይ አንድ ቀን እግር ጥሎን እንግዲህ ሁለታችንም አንድ ላይ አብረን ሌሎቻችሁም እንመጣለንና እንዴት ናቸው እንላችኋለን። አደራ እንግዲህ እናንተም እንደነገራችሁን ናቸው ለማለት ያብቃችሁ። የአገልግሎት ዘመኖትን ይባርክሎት። የሰላም አገልግሎት ያደርግላችሁ። ቀና አገልግሎት ያደርግላችሁ። ሰላም አስፍናችሁ ከካህናቱ፣ ከዲያቆናቱ፣ ከሰንበት ትምህርት ቤቱ፣ ከሰበካ ጉባኤው፣ ከልማት ኮሚቴዎቹ፣ ከማኅበረ ምእመናን ወምእመናት ጋራ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ መልካም አገልግሎት እንድታገለግሉ እግዚአብሔር የሚመሰገንበት ምእመናን ሁላችሁ የምትደሰቱበት አገልግሎት ያደርግላችሁ። የሐዋርያው የቅዱስ ናትናኤል በረከቱ፣ ረድኤቱ፣ አማላጅነቱ ይጠብቀን። ቀሪውን ሰዓተ መዓልት ባርኮ ቀድሶ በሰላም ያውለን። ጾማችንን ጾመ ስርየት ጾመ በረከት አድርጎ በሰላም አስፈጽሞ ለብርሃነ ልደቱ በሰላም ያድርሰን። ሀገራችንን ኢትዮጵያን ጽኑ ሰላም ያድርግልን። ሕዝባችንን በሰላም፣ በፍቅር፣ በአንድነት፣ በስምምነት ያኑርልን። በደብሩ የሚያገለግሉ ካህናቱን፣ ዲያቆናቱን በገንዘባቸው፣ በጉልበታቸው፣ በእውቀታቸው የሚያገለግሉትን ምእመናን ሁሉ በምሕረቱ፣ በረድኤቱ፣ በቸርነቱ ይጠብቅልን። አቤቱ ቅዱስ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ እስካሁን ስላደረክልን